ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ ትዳር፣ ፍቅር፣ መቻቻልና የህይወት መስመር በተመለከተ አንድ ለየት ያለ ጽሑፍ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት የምጋብዛችሁ ከሬዲዮ ሞዲ ዳዊት ጀግኔ ነኝ። ቆይታችሁን ከኛ ጋር። ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። መልካም ቆይታ። በፍቅር ህይወት ውስጥ ትኩረት የሚሹ ጉዳዮች። በፍቅር ህይወት መነጋገርና ግልጽነት እጅግ አስፈላጊና አብሮነትን ለማዛለቅ ወሳኝ መሆናቸውን የስነ ልቦና ባለሙያዎች ይገልጻሉ። ከዚህ ጋር ተያይዞ ካለመነጋገርና ግልጽነትን ካለማስፈን በመነጨ የሚፈጠር መቃቃር መጨረሻው መለያየት ሊሆን እንደሚችልም ነው የሚገልጹት። ከዚህ በታች ያሉት ደግሞ በፍቅር ህይወቶ ሊያጤኗቸውና ቸል ሊሏቸው የማይገቡ ወሳኝ ጉዳዮች ናቸው። ችላ ማለት ይላል። በጣም ቀላሉ ግን ደግሞ አብዛኞቹ ጥንዶች የማያስተውሉት ጉዳይ መሆኑን ነው ባለሙያዎቹ የሚናገሩት። አጋጣሚ ከሁለት አንዳቸው ብቻችን እናውራ የሚል ሐሳብ ሲያቀርቡ ትንሽ ጠብቂኝ ወይም ጠብቀኝ ማለት አሊያም ቀለል በማድረግ በኋላ እናድርገው የሚሉ ምክንያቶች ችላ ማለቶን ማሳያ ሊሆን ይችላል። ይህ ጉዳይ ምናልባት የተጠነሰሰ ትንሽ ኩርፊያ ካለ ጉዳዩን ከፍ ወዳለ መቃቃር ለመውሰድ ምክንያት ይሆናል። ጥቂትም ቢሆን ነገሮችን ችላ ማለት አይገባም። አለመግባባትና መጨቃጨቅ ሐሳብ ሲለዋወጡም ሆነ በንግግራችሁ መሃል አለመግባባት የሚፈጠርና ነገሮች ወደ ጭቅጭቅ የሚያመሩ ከሆነ ቆም ብሎ ማሰብ መልካም ነው። በንግግር መሃል ጭቅጭቅ አሁንም አሁንም የሚፈጠር ከሆነ ለፍቅር ግንኙነታችሁ አይበጅም። በሐሳብ አለመስማማት ቢኖር እንኳን ለጉዳዩ እልባት መስጠትና ነገሮችን በሰላማዊ መንገድ የምትፈቱበትን አግባብ ማመቻቸት። አለመወያየት፣ ለብቻ መወሰን። አብራችሁ እስካላችሁ ድረስ ትንሽም ሆነ ትልቅ ጉዳይ ላይ የምታሳልፉት ውሳኔ የመጨረሻ ውጤት የጋራ መሆኑ አይቀርም። ምናልባት ለባለቤቱ ወይም የፍቅር አጋሮ ሳያሳውቁ ከነበሩበት መልቀቅ አዲስ ስራ መጀመሩ የፈለገውን ያክል እርሶን ደስተኛ ቢያደርገው ለአጋሮ ግን የመገለል ስሜትን ይፈጥራል። ይህን ሲያደርጉ የሄዱበት መንገድ በፍቅር አጋሮ ላይ የብቸኝነትና የመገለል ስሜትን መፍጠር በሂደት የመለያየት አጋጣሚን ያሰፋል። በአንጻሩ እርሶ ደግሞ በዚህ ምክንያት የሚፈጠር አለመግባባትን በማንሳት የፍቅር አጋሬ ሰላም ነሳችኝ፣ ነሳኝ የሚል ስሜት ውስጥ በመግባት እያማረሩ ለሰው ያጫውቱም ይሆናል። ጉዳዩ የቱንም ያክል ይሁን እንጂ የችግሩ መንስኤ በጋራ ቁጭ ብሎ አለመወያየትና ባሳለፉት ውሳኔ ላይ በአጋሮ ዘንድ የኔነት ስሜት አለመፍጠርም ነው። እናም በነገሮች ላይ ሊወስኑ ሲነሱ ከአጋሮ ጋር መወያየትና መነጋገር፣ በዚያም በጉዳዩ ላይ የጋራ ውሳኔ ማሳለፍን ያዳብሩ። የባህሪ መቀያየር አንዳችሁ የአንዳችሁን ስሜት የመረዳትና ስሜታችሁን በቀጥታ የማስረዳት ችግር ካለባችሁ ከራስ ጋር የመነጋገር ስሜት ሊፈጠር ይችላል። ይህ ደግሞ ውስጥን ወደ ማዳመጥና በራስ እሳቤና አካሄድ ለነገሮች ትርጓሜ መስጠትን ይፈጥራል። በዚህ ወቅት ታዲያ የባህሪ መቀያየር ይፈጠራል። ምናልባት በጋራ ጉዳይ ላይ ከማተኮር ይልቅ በግንኙነታችሁ አሊያም በትዳራችሁ እርሶ ባገኙትና ባጡት ነገር ላይ ማሰብና ሁኔታዎችን በራስ መዝኖ በራስ ምላሽ ወደ መስጠት የማምራት ስሜቱም ከፍ ሊል ይችላል።
መሰል ሁኔታዎችን ደግሞ አጋርን ትኩረት ከመንፈግ ጀምሮ የመገናኛም ሆነ የመነጋገሪያ ጊዜ ሊያሳጡ ይችላሉ። ይህ ከመሆኑ በፊት ግን መንስኤዎችን መለየትና ወደ መፍትሄ መምጣት፣ የበላይነትን ለማሳየት መሞከር፣ በማንኛውም አጋጣሚ የሐሳብ ልዩነት ቢፈጠርም ወደ ተሻለውና አስታራቂ ወደሆነ ነጥብ መምጣት እንጂ እኔ ያልኩት ካልሆነ በሚል የበላይ ለመሆን መሞከር በፍቅር ሕይወት ውስጥ አይመከርም። በዚህ መሃል የሚፈጠር ጭቅጭቅ አንዱ የበላይ ሌላው ደግሞ የበታች መሆን አልፈልግም ከሚል ስሜት ይመነጫልና በሰከነ መንገድ መወያየቱ ይመከራል። ከዚያም ያቀረባችሁትን ሐሳብ አንስቶ የተለዋወጣችሁትን ንግግር ማቅረብና በዚያ ላይ መወያየትና ውሳኔ ማሳለፍ መልካም ነው። ከላይ ከተጠቀሱት ባለፈም አጋሩን ይረዳኛል ብሎ በማሰብ ከማስረዳት ዝምታን መምረጥ፣ ሳይናገሩ እርሱ እርሷ እኮ እንዲህ ነው በማለት ተስፋ መቁረጥ፣ በማይሆን ጉዳይ ላይ መጨቃጨቅ፣ ነገሮችን ከአጋሮ እይታ አንጻር አለመመዘንና ዘወትር እያጠፉ እንነጋገር የሚሉ ልማዶችም ለፍቅር ጠንቆች ናቸው። እናም በተቻለ መጠን ነገሮችን ከመከወን በፊት ማመዛዘንና ለእያንዳንዱ እንቅስቃሴ ትኩረት መስጠት ባህሎ ያደርጉ ይላል። ምንጭ ከሳይኮሎጂ ቱዴይ። ክቡራትና ክቡራን አድማጮቻችን፣ ትዳር፣ ፍቅር፣ መቻቻልና ሕይወትን ወደፊት መምራት በሚል ርዕስ ያቀረብኩላችሁ ጽሑፍ በዚህ ይፈጸማል። ትምህርት እንዳገኛችሁ ባለሙሉ ተስፋ ነኝ። ከዝግጅቱ ጋር አብሬያችሁ ቆየሁ። ዳዊት ጀግኔ ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።